ዛሬ የተገኘንበት ዞን የሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ ሰባታሚት የሚባለው አካባቢ ላይ ነው የተገኘ ነው። ይህ አካባቢ ባለፉት አንድ ዓመት እንደዚህ አይነት በቴክኖሎጂ የተደገፈ የግብርና ስራ የሚሰራበት ሳይሆን ብዙ የሰላምና የጸጥታ ችግር የነበረበት ቦታ ነው። ያ የሰላምና የጸጥታ ችግር በእኛ የጸጥታ ኃይሎችና በመከላከያ ሰራዊት አማካኝነት በተሰራ የሕግ ማስከበር ስራ ተቀርፎ ዛሬ እንዲህ አይነት የበጋ መስኖ ስንዴን ከሌሎች የልማት ስራዎች ጋር ለማየት ስንንቀሳቀስ ለአርሶ አደሮቻችን ትራክተር በማስረከብ በዚች ቀበሌ ለማስጀመር ሞክረናል። ክልላዊ የማስጀመሪያ ፕሮግራሙ በሌሎች ፕሮግራሞች የሚታይ ቢሆንም ይሄ የራሱ ፋይዳ አለው። የበጋ መስኖ ስንዴ እንደ ክልል በዚህ ዓመት ወደ 254 ሺህ ሄክታር አካባቢ ይለማል። የሚለማው የመሬት መጠን ሳይሆን በዚህ 2ና 3 ዓመት በበጋ መስኖ ስንዴ የሚወሰደው ትልቅ ልምድና ትምህርት አሰራሩ፣ አስተሳሰቡ እስከታች ድረስ መሬት የነካ ወይንም የአርሶ አደሮች አጀንዳ በመሆኑ እና አርሶ አደሮች በራሳቸው ተነሳሽነትና ጥረት የተሰጣቸውን የኤክስቴንሽን የግብርና ኤክስቴንሽን ትምህርት በመውሰድ እና የመንግስት initiative ግምት ውስጥ በማስገባት ወደ ተግባር ገብቷል ማለት ነው። ይሄ ማለት አሁን ቀድሞ በዚህ ደረጃ ተጀመረ ማለት የስንዴ ልማት በፊት በበጋ መስኖ ስንዴ ማልማት ሀሳቡ አልነበረም። ሀሳቡ አዲስ ልምምድ ነው፣ አዲስ ትግበራ ነው። ይሄ አዲስ ልምምድና አዲስ ትግበራ በህዝብ ደረጃ በተለይ የስራው ባለቤት በሆኑት አርሶ አደሮች ደረጃ አጀንዳ በመሆኑ ከአሁን በኋላ የማይቀለበስበትና የማይመለስበት ደረጃ ላይ ደርሷል። ከመንግስት የሚጠበቀው ምርትና ምርታማነቱን ለመጨመር የሚያስፈልጉ የቴክኖሎጂ አሁን እንደምታዩት አይነት የትራክተር፣ የምርጥ ዘርና የማዳበሪያ አቅርቦቱን የተሳለጠ ማድረግ ነው። በዚህ 2 ዓመት እነዚህን ግብአቶች ለማቅረብና በጥቅል ደግሞ የግብርናውን ለማዘመን በመንግስት በኩል የተወሰዱ ቁርጠኝነቶችና ውሳኔዎች ውጤት እያመጡ ነው። እንደምታውቁት የግብርናውን ለመደገፍ መንግስት ብዙ ከቀረጥ ነፃ መብቶችን ሰጥቷል። ከነዚያ የቀረጥ ነፃ መብቶች የዋጋ ጫና ሳይኖረው ለአርሶ አደሮቻችን ይህን የመሳሰሉ ትራክተሮችን በአነስተኛ ዋጋ የማቅረብ እና ተጠቃሚ እንዲሆኑ የማድረግ ስራ ተሰርቷል። ስለዚህ የሚወሰደው ትምህርት ሁለት ነው። የበጋ መስኖ ስንዴ አጀንዳ መሆኑ እና ወደማይቀለበስበት ደረጃ መድረሱን በአማራ ክልል በሁሉም አካባቢዎች በቆላማ አካባቢዎች ጭምር ይሄ ስራ እየተሰራ ያለ በመሆኑ ጊዜ ሳይመርጡና እንዳውም ዋና ሰብል አድርጎ እስከ መጠቀም ድረስ እየተሄደ ያለ መሆኑና የግብአትና የቴክኖሎጂ አጠቃቀሙ ደግሞ በዚህ ረገድ እያደገ የመጣና ፍላጎቱ ከፍ ያለ በመሆኑ ምርትና ምርታማነቱን የማሳደግ አጀንዳ ወደ ኋላ የማይቀለበስበት ደረጃ ላይ ደርሷል። ይሄ በባለፉት 5 እና 3 ዓመታት በተከታታይነት በተሰሩ የማስገንዘብ፣ የማስተማር እና የድጋፍ በግብርና ላይ በተደረጉ ድጋፎች የመጣ ስራ ነው። ይህ በመሆኑ እንደ ሀገር ያመጣነው ትልቅ ለውጥ አለ። ሀገራችን የስንዴ ምርትን ከውስጥ ከውጭ ማስገባትን ሙሉ በሙሉ አቁማለች። የራሳችንን ፍላጎት በራሳችን እየሸፈን ነው ያለነው። በውስን ደረጃም ኤክስፖርት ጀምረናል። ይሄ በኢትዮጵያ ደረጃ ስንዴን ከውስጥ ከውጭ ማስገባትና የስንዴ ላይ የተመሰረተ እርዳታ ማድረግን ማስቀረት ማለት በኢትዮጵያ ደረጃ ክብርን፣ የምግብ ሉዓላዊነትን ማረጋገጥና እንዲሁም ከዚህ ጋር ተያይዞ የሚመጡ የፖሊሲ ነጻነትና ኪራይን ማስቀረት በመሆኑ ለሀገር ሉዓላዊነትና ለነጻነት መረጋገጥና መከበር አንድ ትልቅ ስራ፣ ምናልባትም ከእህል ጋር ተያይዞ የሚመጣ የነጻነት ጉዳይ ደግሞ ከሁሉም በላይ ክብረ ነክ በመሆኑ ክብራችንን ከፍ ያደረገና ያጎናጸፈ፣ በቀጣይም የአርሶ አደሮችን ምርትና ምርታማነት ከፍ በማድረግ ወደ ሌሎች በምስራቅ አፍሪካም ደረጃ ይህንን በማስፋት ላይ የተመሰረተ፣ ተሞክሯችንን በማስፋት ላይ የተመሰረተ ስራ እንሰራለን። በዚህ ተግባር ክቡር ጠቅላይ ሚኒስትራችን እንደ ሀገር በተሰራው ስራ በፋኦ በኩል ትልቅ ሽልማት ያገኙትም ማምረታችን ብቻ ሳይሆን በቀጠናው ያለውን የምርታማነትና የማምረት ተነሳሽነትን የሚጨምር ስራ የሰራን በመሆኑና ይሄ በዓለም ደረጃ እውቅና የተሰጠው ስለሆነ ይህንኑ በቀጣይ ምርትና ምርታማነትን ለማስፋት የሚያስፈልጉትን ሁሉንም የግብርና የቴክኖሎጂ አቅርቦት፣ የግብርና practice ኦችና ድጋፎች አጠናክረን በመቀጠል ይህንን እናስቀጥላለን ብለን ነው ቃል የምንገባውም የያዝነውም እቅድም ይሄው ነው።
በዚህ ዓመት በአማራ ክልል ከ300 ሺህ በላይ ሄክታር መሬት በመስኖ እናለማለን ብለን አቅደን እየተንቀሳቀስን ያለ ነው። በተለይ ደግሞ ከበጋ ስንዴ ጋር በተያያዘ ከምናለማው ከዚህ ከያዝነው እቅድ ውስጥ 254 ሺህ በላይ የሚሆነውን በስንዴ በመስኖ ለማልማት ጥረት እያደረግን ያለን። ይህንን ለማልማት በክልላችን በቅድመ ዝግጅት ስራዎች የሰራናቸው የቴክኖሎጂ ስርጭት በሰፊው ሰርተናል። ካምና ጀምሮ በዚህ ዓመትም ወደ 980 የሚሆኑ ሞተር ፓምፖች በመስኖና ቆላማ ቢሮ እየተሰራጩ ነው። ባለፈው ዓመት ከ9,000 በላይ ሞተር ፓምፕ አሰራጭተናል። ሌላም ገና ከፌዴራል የምናስገባቸው በርካታ የውሃ መሳቢያ ሞተሮች አሉን። ይሄ ብቻ አይደለም፣ የግድ መዘመን ስላለበት ግብርናው የሜካናይዜሽን ስራ ማጠናክረን እየሰራን ነው። ባለፈው ዓመት ከ147 በላይ ትራክተሮችን አሰራጭተናል። ከ13 በላይ ኮምባይነሮች ተሰራጭተዋል። በዚህ ዓመት ደግሞ ያንኑ ያክል ለማሰራጨት እቅድ ይዘን እየተንቀሳቀስን ያለን። በአሁኑ ሰዓት በሰሜን ጎጃም አርሶ አደሩን አስተባብረን በአርሶ አደሩ በተዋጣ ገንዘብና በተቆጠበ ሂሳብ ወደ 13 ትራክተሮችን አስገብተን ዛሬ ላይ የምታዩቸው ስራ ላይ ያሉ ትራክተሮች ናቸው። 13 ለዚህ ዞን አስገብተናል። ዛሬ በዚህ ቦታ የተገኘ ነው ሁለት ነገሮችን ለማከናወን ነው። አንደኛው በዞኑ የመስኖ የንቅናቄ መድረክ ዛሬ ስለሆነ ዘር ስለጀመረ አርሶ አደሩ በዚህ አሁን በምንገኝበት ቦታ ላይ ከ78 ሄክታር በላይ የሚሆን በክላስተር የበጋ ስንዴ ይዘራል። እግረ መንገዱን አርሶ አደሩ ደግሞ ወደ መካናይዜሽኑ እንዲገባ በዞኑ የተገዙ 13 ትራክተሮች በስራ ላይ ተፈትነው ርክክብ የሚፈጸምበት ቀንም ስለሆነ ሁለቱም ጉዳዮች አስተሳስረን ለመፈጸም ነው። ይሄ የመስኖ የንቅናቄ ስራ በተመለከተ በሁሉም ዞኖች በዚህ መንገድ በዛሬው ዕለት ወደ ወሎ በተለያዩ ወረዳዎች እየተካሄደ ነው። ጎጃም ውስጥ እንዲሁም ደግሞ ሰሜን ሸዋ በሁሉም ቦታዎች በዚህ መንገድ በንቅናቄ የመስኖ ስራችንን እያሰራን ነው ያለን። ይሄ ይቀጥላል ተጠናክሮ። በቀጣይ ደግሞ ወደ ሜጫ ቆጋ ላይ ያለው የመስኖ ልማት ከ5000 6000 ሄክታር በላይ መሬት የሚያለማ ትልቅ potential ስላለን በዚህ መንገድ በንቅናቄ ማህበረሰባችን በክላስተር የበጋ ስንዴ እንዲያለማ የማድረግ ስራ እየሰራ እንገኛለን። እንግዲህ በዚህ ዓመት የማዳበሪያ አቅርቦት ችግር የለም። አሁንም እየገባ ነው። ለመኸርም ሆነ ለዚህ ለመስኖ የሚሆን በቂ ማዳበሪያ ከወደብ እያስገባን ያለነ የማዳበሪያ አቅርቦት እና የምርጥ ዘር አቅርቦት ችግር አይኖርብንም። ምርት እንግዲህ እኛ ከ46 ሚሊዮን ኩንታል በላይ እንጠብቃለን በዚህ ዓመት በመስኖ ከስንዴ ብቻ። ይህንን አጠናክረን እየገባንበት ስለሆነ ምርታማነቱም እየጨመረ ነው። በአሁኑ ሰዓት የውሃ እጥረት እንዳይገጥም ከወዲሁ ውሃ የመያዝ ቀድመው የሚደርቁ ወንዞችን የመገደብ ስራ በሰፊው በባህላዊ መንገድም እየተሰራ ነው ያለ። ከዛ ውጭ አርሶ አደሩ የነዳጅ አቅርቦት በተለይ የውሃ መሳቢያ ሞተሮችን ሲጠቀም ቤንዚን ስለሚጠቀም የዚህ አቅርቦት ችግር እንዳይገጥመው ከክልሉ የንግድና ገበያ ልማት ቢሮ ጋር በመቀናጀት እያመቻቸን ስለሆነ ያቀድነውን ግብ ለማሳካት እድሉ ሰፊ መሆኑን ያሳያል። ይህን አጠናክረን እንቀጥላለን። አርሶ አደሩ ከጊዜ ወደ ጊዜ የቴክኖሎጂ የመጠቀም ፍላጎቱ በጣም እየዳበረ መጥቷል። እንደምታዩት መንግስት ምንም 5 ሳንቲም ሳይወጣ በጀት ሳይመድብ ነው ይሄ ዞን 13 ትራክተር የገዛ። ይሄ የሚያሳየው አርሶ አደሩ ምን ያህል ለቴክኖሎጂ ፍላጎት እንዳለው፣ ትልቁ የአቅም ችግር ካልሆነ በቀር የገጠር ፋይናንስ ስርዓቱን ማጠናከር፣ አበዳሪ ተቋማትን ማጠናከር የሚጠይቅ ስራ ካልሆነ በቀር የሚጠይቀን እኛ አርሶ አደሩ ቴክኖሎጂ በመጠቀም በኩል ምንም ችግር የለበትም፣ ፍላጎቱም አለው። ከአቅም ጋር የሚያያዙ ችግሮችን መፍታት ብቻ ነው ከኛ የሚጠበቅብን ማለት ነው።
ሰሜን ጎጃም ዞን የበጋ መስኖ ስንዴን ብቻ ሳይሆን ሌሎቹንም የሰብል ልማቶች በከፍተኛ ደረጃ ምርታማነቱን ለማሳደግ ትልቅ አቅም ያለው ዞን ነው። ከመስኖ አኳያ ስናይ በጣም በርካታ ጸጋዎች አሉ። አባይ ወንዝ ሁሉንም ወረዳዎች የሚያካልልና ጎረቤት አድርጎ የሚያልፍ ወንዝ ነው። ጎረቤት አድርጎ የሚያልፍ ወንዝ ብቻ ሳይሆን ለልማቱም የተመቻቸ፣ ሾልኮ የሚሄድ ወንዝ ሳይሆን ለልማቱም የተመቸ ትልቅ ጸጋ ነው። ከአባይ ወንዝ በተጨማሪ በጣም ትልልቅ በጋውን ሙሉ የሚፈሱና የፍሰት መጠናቸው ከፍ ያሉ ወንዞችም ያሉበት ዞን ነው። የቆጋ መስኖን መውሰድ ይቻላል። ሰሜን ሜጫ ላይ ትልቅ ግድብ አለ፣ የቆጋ መስኖ ስንዴ የሚለማበት። እሱ ከ5000 ሄክታር በላይ በአመት በመስኖ ያለማል። ሌሎች ወንዞች ነጀማ የሚባለው ወንዝ በጣም ትልቅ አቅም ያለው ወንዝ ነው። አሻር የሚባለው ወንዝ በጣም ትልቅ አቅም ያለው ወንዝ ነው። ማልማት የሚችል ወንዝ ነው። ከዚህ በተጨማሪ በይልማና ዴንሳም በኩል እነ ሽገዝና ሽና የሚባሉ በጣም በርካታ ወንዞች አሉ ማለት ነው። ስለዚህ የበጋ መስኖ ስንዴን የመጀመሪያው ነገር የስንዴውን ምርታማነት ከፍ ለማድረግ የውሃ አቅም ያስፈልጋል። ከዚህ አኳያ እንደ ሰሜን ጎጃም በቂ የሚባል የውሃ አቅም ያለበት ዞን ነው ማለት ነው። የውሃ አቅም ብቻ ሳይሆን የመሬት አቀማመጡም በራሱ መልማት የሚችል፣ በክረምት ብቻ ሳይሆን በጋም ጭምር መልማት የሚችል መሬት ነው ያለው ማለት ነው። አቸፈር የሚባለው አጠቃላይ ወረዳዎች፣ አቸፈር የሚባሉ ወረዳዎች መልማት የሚችል የመሬት መጠን ያላቸው ናቸው። ሜጫ የሚባለው፣ ደቡብ ሜጫ፣ ሰሜን ሜጫ የሚባለው ወረዳ የመልማት አቅም ያለው በጣም ሰፋፊ የሆነ መሬት ያለው ነው ማለት ነው። ስለዚህ ሁለተኛው አቅም መልማት የሚችል መሬት አለ ወይ የሚለው ስለሆነ በትክክልም መኸር ብቻ ሳይሆን በጋ ላይም መልማት የሚችል መሬት ያለው ዞን ነው። ከዚህ አኳያ የሰው ኃይሉ፣ የአርሶ አደሩ ተነሳሽነት፣ ሌሎቹንም አቅሞች ስንጠቀም አርሶ አደራችን በመስኖ የመጠቀም ልምዱ ከጊዜ ወደ ጊዜ እየጨመረ እየጨመረ የመጣበት ነው። ለምሳሌ እኛ ዛሬ ላይ እንደ ዞን 24269 ሄክታር መሬት እናለማለን በመስኖ ማለት ነው። ከ24269 መሬት ውስጥ 19500 የሚሆነው መሬት የበጋ መስኖ ስንዴ የሚለማበት ነው። ይህን ለማድረግ በቂ የሚባሉ የቅድመ ዝግጅት ስራዎችን ሰርተናል። ባለሙያዎች ሰልጥነዋል። ወረዳዎቹ ክላስተሮችን ለይተው እየተወያዩ ነው፣ እየተግባቡ ነው ከአርሶ አደሩ ጋር። በዚህ አመት 13 የሚሆኑ ትራክተሮችን እንደ ዞን ጨምረናል። ከዚህ በፊት ዘመናዊ ለማድረግ፣ commercialize ለማድረግ እርሻውን ከዚህ በፊት እንደ ዞን የነበሩ ስምንት ትራክተሮች ብቻ ናቸው። በዚህ አመት ደግሞ ከድጎማ በጀት፣ ከድጎማ ከሚመለስ በጀት ከአርሶ አደሩ ጋርም ከወረዳዎች ጋርም ተግባብተን አርሶ አደሩም ጭምር ደስ ብሎት የእርሻ ትራክተር እንዲገዛለት በመፍቀዱ ምክንያት ወደ 82 ሚሊዮን ብር የሚያወጡ 13 ትራክተሮች ተገዝተው ለሁሉም ወረዳዎች ሁለት ሁለት ትራክተሮች ይደርሳቸዋል ማለት ነው። ስለዚህ ከእርሻ ከበሬ ትከሻ አውርደን እርሻን በትራክተር ለማረስ ያለው ልምምድ እና በአርሶ አደሩ ደረጃም ጭምር ያለው ፍላጎት ከፍ ያለ ስለሆነ እነዚህን አቅሞች ተጠቅመን የምንሰራ ይሆናል ማለት ነው። ዛሬ ላይ ያየነው ክላስተር በባህር ዳር ዙሪያ ሰባት አሚት ቀበሌ ያለ ክላስተር ነው። 78 ሄክታር ማልማት ይችላል። ይህ 78 ሄክታር የሚለማው ቅድም እንዳልኳችሁ በአጠገቡ ሰፊ ወንዝ አለ። በውሃ መሳቢያ ሞተር አብዛኛው አርሶ አደር በውሃ መሳቢያ ሞተር ነው የሚጠቀመው። አርሶ አደሩ ስንዴ መዝራት ያለበት እንደሆነ ተግባብቷል። በዛ መሰረት ስንዴን በከፍተኛ ደረጃ እያለማን ያለንበት ሁኔታ ነው ያለው ማለት ነው።